በአዲስ አበባ የሚኖሩ የፋሲል ከነማና የባህር ዳር ከተማ ደጋፊዎች በጋራ በመሆን በጦርነት ለተፈናቀሉ ዜጎች የሚውል የገቢ ማሰባሰቢያ መርሃ ግብር በማከናወን ከ5 ሚሊዮን ብር በላይ መሰብሰባቸውን አስታውቀዋል። እኔም አለሁ ለወገኔ በሚል መሪ ቃል ላለፉት 2 ወራት በአዲስ አበባ የተለያዩ አካባቢዎች ሲካሄድ የቆየው የገቢ ማሰባሰቢያ መርሃ ግብር በይፋ መጠናቀቁን አስመልክቶ አስተባባሪዎቹ ጋዜጣዊ መግለጫ ሰጥተዋል። በመግለጫው አስተባባሪዎቹ እንዳስታወቁት የገቢ ማሰባሰቢያ መርሃ ግብሩ በተለያዩ መንገዶች ሲከናወን ቆይቷል።
ይህ የማሰባሰቢያ ፕሮግራም በተለያዩ መልኩ ስናደርግ ቆይተናል። በዋናነት ኩፖኖች በማዘጋጀት በኩፖኖች ሽያጭ ገቢ ለማግኘት ተሞክሯል። ከዛ በተጨማሪ ደጋፊውን በመያዝ የመስቀል በዓል ላይ በተመረጡ ቦታዎች ላይ በመሄድ እንደ ባህላችን ሆያ ሆዬ በማለት ገቢውን ለተፈናቀሉ ወገኖች በሚል የተለያዩ አንድ አምስት ስድስት ቦታዎች ላይ በብዛት በመሆን ሆያ ሆዬ በማለት ገቢዎችን ለማግኘት ሞክረናል።
በአጠቃላይ በገቢ ማሰባሰቢያ ዝግጅቱ ከ2.5 ሚሊዮን ብር በላይ የተገኘ ሲሆን ቢኤንቲ ኢንዱስትሪ ትሬዲንግም በዛሬው ዕለት ቃል የገባውን የ2 ሚሊዮን ብር ድጋፍና ተጨማሪ 3 ሚሊዮን ብር በድምሩ 5 ሚሊዮን ብር ለአስተባባሪዎቹ አስረክቧል። በርክክቡ ወቅት ንግግር ያደረጉት የቢኤንቲ ኢንዱስትሪያል ትሬዲንግ የሰው ኃይል አስተዳደር አቶ ተሾመ ቢረዳ በቀጣይም ወገንን ለመደገፍ የሚከናወኑ ስራዎች ተጠናክረው እንደሚቀጥሉ አጽንኦት ሰጥተው ተናግረዋል።
በዚህ ጊዜ እና በዚህ ወቅት አለመደጋገፍ ነው የማይቻለው፣ አለመረዳዳት ነው ጨካኝ የሚያስብለው። ስለሆነም ድርጅታችን ቢኤንቲ ኢንዱስትሪና ትሬዲንግ እንዲሁም ደግሞ እህት ኩባንያው ሬንጀር ኢንዱስትሪና ትሬዲንግ የተለያዩ ድጋፎችን ሲያደርግ ቆይቷል እስከ ዛሬ ድረስ። ለተፈናቀሉ ወገኖች የሚያደርጉት ድጋፍ ነገም ይቀጥላል።
ሁሉም ነገር የሚሆነው ሀገር ሰላም ስትሆን ነው ያሉት አስተባባሪዎቹ የዚህ የገቢ ማሰባሰቢያ ዋነኛ ዓላማ በበጎ ተግባር ተነሳስተው ሌሎችም ከተቸገሩ ወገኖች ዘንድ እንዲቆሙ ለማስገንዘብ ነው ብለዋል።
እግር ኳሱም ሁሉም ነገር ደስታውም ምኑም የሚመጣው መጀመሪያ ሀገር ሲኖር ነው፣ ወገን ሲኖር ነው። ዋናው ዓላማው ሀገራችን ችግር ውስጥ መውደቋን ግንዛቤ ለመፍጠር ነው። ይሄን መጀመሪያ እኛ ያው እንደዚህ ደጋግ ባለሀብቶች ረድተውን የአቅማችን ያክል ለመደገፍ ብንሞክርም ግን መጀመሪያ ዋናው ትኩረት ሰጠን እየሰራንበት ያለ ነው ሀገራችን ችግር ላይ መውደቋን ወገን ተርቦ እንደሆነ ለማስረዳት ነው ለወጣቱ፣ በተለይ ስፖርት አቅም ስላለው።
በገቢ መሰባሰቢያ መርሃ ግብሩ የተገኘው ገንዘብም የተለያዩ ቁሳቁሶችን በመግዛት ለሶስት በጦርነቱ ለተጎዱ አካባቢዎች እርዳታ ለመላክ መታቀዱ የተነገረ ሲሆን ይህንንም ለማድረግ ከመንግስት አካላት ጋር በመነጋገር አስፈላጊው ቅድመ ሁኔታ እንደተመቻቸ አስተባባሪዎቹ አሳውቀዋል።
የምንሄድባቸውን ሶስት ቦታዎች ለይተናል። ያው ብዙ ተፈናቃይ ያለበት ወደሚባለው ወደ ወሎም እንሄዳለን። ከባህር ዳር ጀምረን ጎንደር እስከ ደባርቅ ድረስ እንደርሳለን ብለን ፕሮግራም ይዘናል። ሶስተኛው ከፍተኛ ተፈናቃይም ችግርም አለበት ወደሚባለውም ወደ አፋርም ለመሄድ አስበናል። ስለዚህ እነዚህን በተደረጉልን ድጋፍ ወደዚህ እነዚህ ሶስት ቦታዎች ሂደን ድጋፉን እናደርሳለን።
በገቢ ማሰባሰቢያ መዝጊያ መርሃ ግብሩ ላይ የቢኤንቲ ኢንዱስትሪያል ትሬዲንግ ዋና ስራ አስኪያጅ ብርሃነ መስቀል አበራ እንዲሁም የእህት ኩባንያው ሬንጀርስ ኢንዱስትሪያል ፒኤልሲ ስራ አስኪያጅ ቴዎድሮስ ይልቃልና ሌሎች በገቢ ማሰባሰቢያው ላይ የተሳተፉ አካላት በአስተባባሪዎቹ የተዘጋጀላቸውን የምስክር ወረቀት ተቀብለዋል።